ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው። የከበረ ገናና ወንዶችም ሴቶችም ወደ ግዕዝን ዳግም አስታውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ከልከላቸው። በዚህ ቀን ተአምሯ ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯ ሰምቶ ወደ ቤቱ ሥጋውን ደሙን እንደተቀበለ ይወለሳ ይደረገኛል በማለት የሰማይ የእመቤታችን ቃል ኪዳን የተአምሯ የምንገኝ ወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው መጽሐፍ ፈጽመው የተወገዙ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በሆነ የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿ የሚያከብር በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤተ ማርያም ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የመለኮት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ወልደሽ ወደድሽ። እመቤተ ማርያም ደስ ይበልሽ። እኔ ለመና ወንጌልን የሚያስተምረኝ ጌታ እናቱ እመቤተ ማርያም ደስ ይበልሽ። ከወለደሽ በኋላ ማኅተመ ድንግልና እንዳለው አድርጎ የጠበቀሽን አማኑኤልን የወለድሽው እመቤተ ማርያም ደስ ይበልሽ። ማኅተመ ድንግልና ሳለው ንጉሥ ክርስቶስ ወለድሽ። እመቤተ ማርያም ደስ ይበልሽ። ማኅተመ ድንግልና ሳለው ንጉሥ ክርስቶስ ወለድሽ። እመቤተ ማርያም ሰላምታ ይገባሻል። ልዩ መድኃኒትን በመውለድ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤተ ማርያም ሰላምታ ይገባሻል። እኛ ከምንሆን እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ለዓለመ ዓለም። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። አምላክን ወለደ በድንጋሌ ሥጋ በድንጋሌ ጸና ክብርት እመቤታችን ያደረገችው ተአምር ነው። ዳግመኛም እመቤታችን በመንፈቀ ሌሊት በስድስተኛ ጊዜ ለሊቀ ጳጳስ ለቴዎፍሎስ ተገልጻ ወዳጄ ቴዎፍሎስ ሆይ ሰላም ላንተ ይሁን አለችው። እሱም በመንቀጥቀጥ ተነስቶ በምድር ላይ በግንባሩ ተደፍቶ ሰገደ። በዚያም ጊዜ እንዲህ አለችው፣ እንደ ትናንትና ሁሉ የምነግርህን አስተውለህ ስማ። የደስታችን ወራት ፈጽሞ ወደ ሀገራችን ወደ ኢየሩሳሌም በምንመለስበት ጊዜ በጎዳና ስንሄድ ናብሶስ ከምትባል አገር ደረስን። የእግዚአብሔር በረከት ያደረበት ስሙ ተፍልሞ የሚባል ሰው በዚያ ነበረና እሱ ተቀብሎ በቤቱ ውስጥ አሳደረን። የአገሪቱን ሰውን ወዳጅ ነበሩና በዚያ ብዙ ቀን ተቀመጥን። የተወደደ ልጅም ስፍር ቁጥር የሌለው ብዙ ተአምራት አደረገ። ብዙ ሰዎች ከእኛ ዘንድ ተሰብስበው በዚህ ቀን ካደረገው ተአምራት ብዛት የተነሳ አስጨነቁ። ዳግመኛ የእናቱ የማርያም ስምና የእኔ ስም እስከ ፍጻሜ ዘመን ድረስ በዚህ ቦታ ሲነገር ይኑር አለ። ሕሙማንና ድውያንም እያመኑ ወደ እሱ መጥተው በቸርነቱ ብዛት ይፈውሳቸው ነበር። ስሙ ዮሴፍ የሚባል ድግር የሚጠርብ ሰው የእኛን ዜና ሰምቶ ወደ እኛ መጣ። ቀድሞ ኢየሩሳሌም በሄደ ጊዜ ሽማግሌው ዮሴፍ አሳድሮት ነበርና፣ ስለዚህ ወደ ቤቱ ወሰደን። ጋኔን ያደረበት አእምሮውን ያሳጣው አንድ ልጅ ነበረውና በዚህ ቀን ጋኔኑን ተለይቶ ወጥቶ ሄደ። ጋኔኑም ይህን አይቶ የናዝሬቱ ሰው ኢየሱስ ኢየሩሳሌምን ትተን እስከዚች አገር ድረስ ሸሸን። እኛ ከአንተ ምን አለን? አንተስ ከእኛ ምን አለህ? ትፈርድብን ዘንድ ተከትለኸን የመጣህ አንተ በእውነት የእግዚአብሔር ልጅ ነህና ብሎ አሰምቶ ተናገረ። ጌታችን ኢየሱስ ክርስቶስም ምላሽ አጥተህ ከሱ ውጣ አለውና ጎልማሳው ያን ጊዜ ድኖ ተነስቶ ከእናት ከአባቱ ጋር ከእኛ ከአሕዛብ ሁሉ ይልቅ ተለይተን ስለዚህ ምስጋና ስለበቃን ክቡራን እያሉ ለእኛ ሰገዱ። እኛ ኃጥአን ስንሆን ወደ እመቤታችን ገብተዋልና። በገባንም ጊዜ በረድኤተ እግዚአብሔር አደረባቸው። ልጄ ወዳጄ ኢየሱስ ክርስቶስም ያደረገውን ተአምራት ባዩ ጊዜ ብዙ ሰዎች አመኑ። በዚያም ቦታ የአገር ታላላቆች ካህናት ጣዖታቱን ጣዖታችሁንም ትታችሁ ለምን ተሸሸጋችሁ ብለው ጠየቋቸውና ይህች ሴት ከልጇ ጋር ከገባች ጀምሮ ጣዖታቱ ተሰባብረው ወደቁ፣ የጣዖታትም ቤት ፈረሱ። ተሸምቀን በሌሊት በጠበቅናቸው ጊዜ ሲነጋ ተሰባብረው እናገኘዋለን አሏቸው። ወደ እሳቸው ይወስዱት ዘንድ ወደ እኛ ላኩና ወደ ሦስተኛው ደርብ ገባን። የዚያን ቤት ባለቤት ይዘው ወደ አገሩ ሹማምንት ወስደው ከቤት የአገሩ ሰዎች ወዴት አሉ አሉት። ከእኔ ቤት ከወጡ 3 ቀናቸው ነውና የደረሱበትን ቦታ አላውቅም አላቸው። ግርፋት በፈረዱበትም ጊዜ ቦታቸውን አላውቅም ከማለት በቀር ምላሽ አልመለሰ። ከሊቃውንትና ከሹማምንቶች ዘንድ የሆነውን ነገር ማልዶ መጥቶ ነገረን። ከእሳቸው ወጥተን ስሟ ቁስያ ወደምትባል አገር ደረስን። በዚያም ውስጥ በበላዩ ስዕል ያለበት ግርም ነበረ። በስዕሉም ፊት ሰባት መጋረጃ ተጋርዶ ነበር። ለጣዖታቱ የሚያገለግሉ ካህናትም ገንዘብ እየሰጣቸው ገብቶ ይሰግድ ነበር እንጂ ከታላላቅ ሰዎች በቀር ሰውን አያስገቡም። ወደ ሀገርም በር በደረስን ጊዜ ሰባቱ መጋረጆቻቸው ከላይ እስከ ታች እየተቀዳደዱ ከስዕሉ ፊት ወደቁ። ጣዖታቱም በየክፍላቸው ተሰባበሩ። በምኵራቡም አድሮ የሚኖር ጋኔን ካህናቱን ወደዚህ ሴትና ወደ ልጇ ከእሷ ጋር ወደሚሄድ ሽማግሌውም ሄዳችሁ አስወጥታችሁ ካላሳደራችኋቸውና ይህን ካልሆነ ከሀገር ገብተው መመለካችሁን አስቀርተን ከሀገር ያስወጧችኋል እያሉ ጮኹ። ወደ ሀገራችን እንዲመጡ ስነግራቸው 3 ቀን ነው። የግብፅና የኢትዮጵያ አውራጃ ሁሉ ዞረዋልና። ወደዚህ ሀገር ጣዖታትን ቤት ገቡ። እንደገቡ ሆነ። ጠላቶቻችን በእኛ ይነሱብናል፣ የሀገራችን ስራ ይፈርድብናል፣ ሀገራችን ያጠፉብናል፣ መከራችንም ይቀራል እያለ ጮኸ። ለጣዖት የሚያገለግሉ ቁጥራቸው 100 የሚሆን ካህናትን ሰምተው ጉመድና በትር ይዘው ወደ እኛ መጥተው ስድብ አበዙብን። ወታደሮቹም መጥተው እንዳይገድሏችሁ ሂዱ፣ ከእኛ ዘንድ ምን ትሻላችሁ? አምልኮታችሁ ከእናንተ ምክንያት ሀገራችን እንዲፈርስ ነግረውናል አሉት። ሚስቶቻቸውን ልጆቿም መጥተው ልጄን ስለሰደቡት በልቦናዬ እያዘንኩ እያለቀስኩ እየተከዝኩ ሄድኩ። በአገር ካሉ ሰዎች ሁሉ በለመኑኝ ጊዜ ተቀብለው አላሳደሩኝምና ልጄ ከትዕግስት ወደ ቁጣ ተመልሶ በግብፅ ካሉ አሕዛብ ተለይታችሁ የተዋረዳችሁ ያነሳችሁ የደከማችሁ ሆኑ በምድራችሁም በድካምና ከኩንቲ በቀር እህል አይቀበሉበትም። ምድራችሁንም ሳር ብቻ ይሁን፣ ካህኖቻችሁም እያንዳንዱ ይሁኑ እንጂ አይብዙ። የእናቱም ረድኤት በእናንተ አይደር፣ በአንደበቴ እንደ ተነገረ በምድራችሁም ላይ ይሁን ብሎ ቁስያ የምትባል ይህችን አገር ረገማት። ዳግመኛ እመቤታችን ወዳጄ ቴዎፍሎስ ሆይ ይህን የነገርሁህን ሁሉ አስተውል፣ ለኋላ ለትውልድ ይልቁንም ልጄ ወዳጄ አስራት አድርጎ ስለሰጠኝ ለኢትዮጵያ ሰዎች ይህን ታሪክ ታስተላልፍ ዘንድ ብለህ አጽንተህ ያዝ አለችውና ከእሱ ተሰወረ። ልመናዋ ክብሯ በእኛ በእውነት ይደር።